ለሸማቹ ማህበረሰብ ራስ ምታት ከሆኑ ጉዳዮች መካከል በገበያ ላይ እየገጠመ ያለው የሲሚንቶ አቅርቦት እጥረትና ዋጋ ጭማሪ አንደኛው ነው። መንግስትም የሲሚንቶ አቅርቦት ችግሩን በዘላቂነት ለመቅረፍና ሲሻገርም ደግሞ የዋጋ ጭማሪውን ለማስተካከል አቅጣጫዎችን አስቀምጦ ከአምራቾች ጋር በቅርበት እየሰራ ነው የሚገኘው። በዚህ ረገድ ፋብሪካዎችም ካሁኑ ተጨባጭ ለውጦችን ማምጣት ጀምረዋል። ለግብአትነት የሚጠቀሙትን ከውጭ የሚገባ የድንጋይ ከሰል ሙሉ በሙሉ በሀገር ውስጥ ምርት ለመተካት የሚሰሩት ስራም ዋነኛው ነው።
አሁን ምንድነው እንደ መንግስትም የተሰጠን አቅጣጫ አለ። ይሄንን ነገር ወደ ከ4 ወር በኋላ ከሰል አቅርቦት ያው ካለው ከአገሪቷ ሁኔታ ጋርና ካለው ተጽዕኖ ጋርም ችግሮች ሊኖሩ ስለሚችሉ ሙገር ይሄን ነገር ለማሳደግ ጥረቶች እያደረገ ነው። አቅርቦቱን ለማስተካከልና በአቅርቦቱ ምክንያት እንዳይቆም፣ በከሰል አቅርቦቱ ምክንያት እንዳይቆም ከመንግስት ጋር እና ከተለያዩ stakeholder ኦች ጋር እየሰራ ነው የምንገኘው ማለት ነው።
Right now we are using 55% local coal.
አሁን ላይ የምንጠቀመው የድንጋይ ከሰል 50% የሚሆነው የሀገር ውስጡን ነው። ቀሪውን ደግሞ ከውጭ ነው የምናስገባው። በዚህ ዓመት መጨረሻ ከውጭ የሚገባውን የድንጋይ ከሰል ሙሉ በሙሉ በሀገር ውስጥ ምርት ለመተካት እየሰራን ነው።
By end of next year we'll be at 100% local coal.
ይህንንም የማዕድን ሚኒስትሩ ኢንጂነር ታከለ ኡማ በሙገርና ዳንጎቴ ሲሚንቶ ፋብሪካዎች ላይ ተገኝተው ማረጋገጥ የቻሉ ሲሆን፣ በአጭር ጊዜ ውስጥም የታቀደውን እውን ለማድረግ እንደሚቻልም ተስፋ ሰጪ እንደሆነ ገልጸዋል።
እያደረግን ያለነው ከፋብሪካዎች ጋር የተስማማ ነው ዋጋ መቆጣጠር ሳይሆን ምርት መጨመር ላይ ነው። ከፋብሪካ ጋርም የተስማማ ነው። ምርት በመጨመራችን ዋጋውን በራሱ ሂደት ይቀንሳል ማለት ነው። ምርት ለመጨመር ሁለት መሰረታዊ ነገሮች አሉ። አንደኛው ግብአቶች ናቸው። የግብአት ችግር ነበረባቸው ፋብሪካዎች ሁሉም። እሱን ከክልሎች ጋር የነበረባቸውን ችግር ፈተንላቸዋል። የግብአት ችግር አይኖርም ማለት ነው። ሁለተኛ የኢነርጂ የሚጠቀሙት ከውጭ የሚመጣው ከሰል ነበረ። ከውጭ የሚመጣው ከሰል የዶላር ጉዳይ እንዳለ ሆኖ ከውጭ ያን ሁሉ መንገድ ተጉዞ የ logistics issue አልፎ እዚህ እስከሚደርስ ድረስ ፋብሪካዎች በመሀል ይቆሙ ይነሱ ነበር። እሱም በተለይ መንግስት ባስቀመጠው አቅጣጫ በሀገር ውስጥ ከሰል ለመተካት ጀምረናል። አሁን እንዳየነው ነው። ሙገር በጣም ቆንጆ ሄደዋል። ዳንጎቴም አሁን ያየነው ደረጃ ደርሷል። ሌሎችም እንደዛ ናቸው። ከ3 ከ4 ወር በዚህ ዓመት ከሰል ከውጭ አናስገባም። ከፋብሪካዎች ጋር የተስማማ ነው። እሱ ማለት
የሙገርና የዳንጎቴ ፋብሪካዎች በቀን የነበረው የምርት መጠናቸው አሁን ላይ እየጨመረ ይገኛል። ሆኖም ግን አሁንም ድረስ በሙሉ አቅም ከማምረት አንስቶ እስከ ገበያ ሰንሰለቱ ድረስ ማነቆዎችና ውስንነቶች አሉ። እነኚህን ችግሮች ለመቅረፍም ከሚመለከታቸው ሚኒስቴር መስሪያ ቤቶች ጋር ጭምር በትኩረት እየተሰራ እንደሆነም ተናግረዋል።
የኢነርጂ ተጠቃሚነታቸው፣ energy consumption ኣቸው ከ45% እስከ 50% ነው የፋብሪካ ወጪ ማለት ነው። እሱን በሀገር ውስጥ መተካት ማለት ሁለት ነገሮችን በአንድ እንፈታለን። አንደኛ ፋብሪካዎች የሀገር ውስጥ ከሰል ይጠቀማሉ፣ የሀገር አምራች ይበረታታል። ፋብሪካዎች የውጭ ከሰል በመጠበቅ ጊዜያቸውን አያጠፉም። የዶላር ጉዳይ በዛው እንገታለን ማለት ነው። ስለዚህ ይሄ ምርት ይጨምራል። ምርት ጨመርን ማለት ዋጋ ላይ ከፍተኛ የሆነ ተጽዕኖ ያለው ይቀንሳል ማለት ነው እና ብዙ በማምረታችን ወደ ገበያ እንዲወጣ እናደርጋለን፣ ዋጋው ይቀንሳል። ከሲሚንቶ ፋብሪካ ባለቤቶች ጋር የተስማማ ነው እና የተነጋገርነው ከምርት እስከ ግብይት ያለው ተጠቃሚ ጋር እስከሚደርስ ድረስ ያለው ሰንሰለት በጣም አታካች ነው፣ ደላላ የበዛበት ነው። እሱን መመሪያ እያዘጋጀን ነው ከንግድ ሚኒስቴር ጋር ሆነን ከምርት እስከ ተጠቃሚ ድረስ ያለው ሰንሰለት ምን መሆን እንዳለበት እሱን እየሰራን ነው።
በሐሰት መረጃዎች በወሬ ወጀብ ሳንናወጥ ሳንሸበር የሀገሪቷን አንጡራ ሀብት በአግባቡና በጥንቃቄ መጠቀም ከቻልን ወቅታዊ ዓለም አቀፋዊ ጫናዎችን በማራገፍ የበለጸገች ኢትዮጵያን መገንባት የሚያስችል አቅም መፍጠርም እንችላለን ብለዋል።
ኢትዮጵያን የማሳደግ ተልዕኳችን ከዛም ደግሞ ወደ ውጭ የምልካቸው የሀገር ውስጥ ምርቶች ደግሞ አሉና እነሱን እያጣጣምን ወደ ተሻለ የሀገር ግንባታ ውስጥ እንገባለን የሚል ተስፋ አለኝ። ማዕድን ላይ የሀገር ሀብት ነው፣ የሀገር አንጡራ ሀብት ነው። በስነ ስርዓት ከተጠቀምን አሁን ያሉብንን ጫናዎችን ሙሉ አራግፈን የተሻለ ትልቅ ሀገር የመገንባት ተልዕኮ ነው ያለን። እሱን ደግሞ ምንም ጥያቄ የለውም እንፈጽማለን። አሁን በዚህም በዛ የሚታየው ትንንሽ ጩኸቶች እነሱ ጊዜያዊዎች ናቸው። በሀገር ግንባታ ላይ እየሰራን ስለሆነ ትንንሽ ጩኸቶችን ሳንሰማ ግን ወደ ዋናው ተልዕኮ መሄድ ነው። እነዚህ እንግዲህ የዛ ውጤቶች ናቸው።